ጤና ይስጥልኝ። ጋዜጠኛ ካሳሁን አሰፋ እባላለሁ።
እስከ መጨረሻው እስትንፋሱ ሀገሬን እንዳለ ያሸለበው አንጋፋው ጋዜጠኛ ካሳሁን አሰፋ በሙያው ደከመኝ ሰለቸኝ ሳይል አሻራውን እያኖረ ታላቅ አገራዊ ወኔ እስከ መጨረሻው እስትንፋሱ የታየበት ጋዜጠኛ ካሳሁን አሰፋ ባሳለፍነው ሰኔ 26 2012 ዓ.ም በሞት ተለየን። ጋዜጠኛ ካሳሁን አሰፋ በ1970 ዓ.ም በቀድሞው ጋሞ ጎፋ ክፍለ ሀገር በጌዶሌ ከተማ ተወለደ። እድገቱም በተወለደበት ከተማና በአዲስ አበባ ከተማ ነበረ። ወደ ጋዜጠኝነት ሙያ ከመግባቱም በፊት መምህር ሆኖ አገልግሏል። ካሳሁን ከኮተቤ ዩኒቨርሲቲ በዲፕሎማ እንዲሁም ከአዲስ አበባ ዩኒቨርሲቲ ጋዜጠኝነትና ኮሚኒኬሽን የመጀመሪያውን ዲግሪውን አግኝቷል። ጋዜጠኛ ካሳሁን ባለትዳርና የሁለት ልጆች አባት የነበረ ሲሆን ወላጅ እናቱንና እህቶቹን በብቸኝነት የሚረዳ እሱ ብቻ ነበረ። ጋዜጠኛ ካሳሁን አሰፋ የተለያዩ መንግስታዊ በሆኑና የግል የቴሌቪዥንና ሬዲዮ ጣቢያዎች ለበርካታ ዓመታት በጋዜጠኝነትና በፕሮግራም አዘጋጅነት አገልግሏል። ወጣትና ሩቅ አሳቢ የነበረው ካሳሁን ሀገሩን፣ ማህበረሰቡን ወዳድ ስለነበረ በተለያዩ የበጎ አድራጎት ስራዎች ላይ በእጅጉ ይሳተፍ ነበረ። ኢካሽ ፕሮሞሽን የተባለ ድርጅት በመክፈት በርከት ላሉ ወጣቶች የጋዜጠኝነት ስልጠና እንዲያገኙ አስችሏል። ጋዜጠኛ ካሳሁን የኢትዮጵያ በጎ ፈቃደኞች ማህበር ንቁ ተሳታፊ አባል ነበረ።
የዓመት ልኬታችን ካለፈው ዓመት በአንድ በልጦ የግጭት፣ የመፈናቀል፣ የችግር፣ የያለመደማመጥ፣ የየኔ ብቻ፣ የይሂድልኝ፣ የውጣልኝ፣ የአባዜ፣ የምናምን መንፈሴ ምናምን ክፉ መንፈስ ጊዜ አልፎ አሁንም እኛው ራሳችን ወይ ክፉ ወይ መልካም አድርገን ወደምናበጀው አዲስ ዓመት ተሸጋግረናል። ቃሉ ዘመኑን ዋጁት እንዲል ዘመናችንን አዲሱን ዓመታችንን በመተሳሰብ፣ በመፈቃቀር፣ በመተባበር ይችን ድሃ እናታችንን ኢትዮጵያችንን የምናበለጽግበት፣ ከምንም በላይ በፈጣሪ አምሳል ተፈጥሮ የሕይወት እስትንፋስ በራሱ በፈጣሪ እፍ የተባለበትን ሰውን የእግዚአብሔር ፍጥረት ነውና ነንና እኩልነታችን በፈጣሪያችን የተበረከተልን የተሰጠን ጸጋ ሀቅ በመሆኑ ከጎሳ፣ ከብሔር፣ ከጎጥ፣ ከዘር፣ ከዘር ማንዘር ወዘተ ሁሉ በላይ የሆነውን ሰውን የምናከብርበት ዓመት እንዲሆን ዘመኑን የምንዋጅበት ጊዜ እንዲሆንልን እንመኛለን።
የመልካምነት ጥግ፣ የቃላት ሀብታም፣ የእውቀት ጥመኛ፣ የንግግር ለዛ አዋቂ፣ ብርቱ አንባቢ፣ ሰው አክባሪ፣ ሀገር ወዳድ፣ ለእምነቱ ሟች የነበረው በፋና ብሮድካስቲንግ ስር ባለው በፋና ሬዲዮ ገጠመኝ እና ማስታወሻ የተሰኙ ፕሮግራሞችን አዘጋጅ፣ አሁን ደግሞ በብስራት ኤፍኤም 101.1 ከሚተላለፈው በርካታ የሬዲዮ ፕሮግራሞች መካከል የአሻም ሬዲዮ ፕሮግራም ዋና አዘጋጅ
አሻም
አሻም አሻም አሻም አሻም።
አሻም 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 የሁላችንም ጉዳይ።
ጋዜጠኛ ካሳሁን አሰፋ ስለ ጣና ዝም አልልም፣ እኔ የድርሻዬን ልወጣ በማለት እምቦጭን ለመንቀል ወደ ስፍራው ከተጓዙ ጋዜጠኞች፣ የጥበብ ባለሙያዎች ጋር አብሮ ተጉዞ የድርሻውን እየተወጣ ባለበት ሰዓት ድንገት በስትሮክ ህመም ታሞ በቤተ ዛታ ሆስፒታል ሲረዳ የቆየ ቢሆንም ሕይወቱ ማትረፍ ባለመቻሉ ሰኔ 26 2012 ዓ.ም በሞት ተለይቶናል። ጋዜጠኛ ካሳሁን ብዙ ያስተምረናል። አሁንም መቼም ህዝቡንም ከታች አንስቶ እስከ ላይ በፍቅር አሸንፎ ስለ በጎ ስራውና ስለ መልካም ስብዕናው የሚወራለት ታላቅ ጀግና ሆኗል። ወዳጆቹ ያለ ጊዜው በማለፉ ዳር እስከ ዳር ሀዘናቸውን እያሰሙ ይገኛል። ካሳሁን በሞት ቢለየንም የሰራቸው ድንቅ ስራዎች ሕያው ያደርጉታል። ስሙም ለዘላለም ሲመሰገን ይኖራል። የካሳሁን ስራ ሕያው ነው። ስሙም በየጊዜው ሲወሳ ይኖራል። በጥሩነቱም ሁልጊዜ ይታወሳል። ጋዜጠኛ ካሳሁን ከሞተ በኋላ እንደ ዘላለም ጀግና ሕያው ስሙ ሲነሳ የሚኖረው በሕይወት እያለ የሰራው በጎ ስራ ለቤተሰቡና ለልጆቹ ብሎም ለጓደኞቹ እንዲሁም ለአድናቂዎቹ ኩራት በመሆኑ ነው። ጋዜጠኛ ካሳሁን ይህን ቪዲዮ በፌስቡክ ገጹ በቀጥታ ከባህር ዳር ጣና ሐይቅ ካስተላለፈ ከጥቂት ደቂቃዎች በኋላ ነበረ በስትሮክ የተመታው። ለመላው ቤተሰቡና ወዳጅ ዘመዶቹ መጽናናትን እንመኛለን።
አሻም አሻም ቤተሰቦች፣ እንደምትመለከቱት እንግዲህ ይሄ በጣም አስቸጋሪው የእምቦጭ አረም የሚገኝበት ጣና ሐይቅ ነው። በጣና ሐይቅ ዳርቻ ነው የምንገኘው በአሁኑ ሰዓት። እንግዲህ እንደምትመለከቱት አረሙ እጅግ በጣም እጅግ በጣም አሳዛኝ ሁኔታ ላይ ነው የሚገኘው። ወደ ሐይቁ ለመንቀሳቀስ በጣም ብዙ ጥረት አድርገን ነበር። ነገር ግን ሐይቁ ጋር መድረስ አልቻልንም። እግራችን ከጉልበት በታች ሁሉ እየተዋጠብን ነው የሚገኘው። በላይ ድረስ እየተዋጠብን ነው የሚገኘው። በጣም በርካታ የባህር ዳር ከነማና የጎንደር ፋሲለደስ ከነማ ደጋፊዎች እንዲሁም ሌሎች የተለያዩ ከተማ ሰዎች መጥተዋል። አርቲስቶችና የጋዜጠኞች ስብስብም እንደዚሁ መጥተው ይህን ቦታ እየተመለከተ ነው የሚገኘው። እንደምትመለከቱት እጅግ እጅግ በጣም በአሳዛኝ ሁኔታ ላይ ነው የሚገኘው ሐይቁ። ውስጡ ለመጓዝ ሁሉ በጣም የሚያስቸግር፣ የሚያደክም፣ በሰው እጅ በፍጹም የማይቻል እጅግ በጣም አደገኛ አረም መሆኑን እየተመለከትን ነው የምንገኘው። እንግዲህ ይህንን ነገር የተለያዩ አካላት ትኩረት ሰጥተው ሊሰሩበት ይገባል። እኛ በተሻለን አቅም እዚህ ድረስ መጥተን ይህንን አይተናል። እንግዲህ ጣና ሐይቅ ብዙ ኢኮኖሚያዊና ማህበራዊ፣ ፖለቲካዊ፣ ታሪካዊ ፋይዳ ያለው ሐይቅ ነው። ይህንን ሐይቅ ነው እንግዲህ እያጣ ነው የምንገኘው በዚህ አረም አማካኝነት። ስለዚህ የመንግስት አካላትም ሌሎች አካላትም ይህንን በዓለም በስነ ህይወት ዘርፍ በቅርስነት የተመዘገበውን ሐይቅና አካባቢውን ስነ ምህዳር የመጠበቅ ግዴታ አለባቸው። ይህን ግዴታ መወጣት ተገቢ ነው። ባህር ዳር የመጣ ነው ትናንትና ማታ ነው። ይህንን ጉዳይ ልንመለከት በዚህ ቦታ ሆነን ስንዘግብ ያው ተመልክታችሁ ትኩረት ሰጥቶታላችሁ ብለን ነው። እጅግ በጣም አስቸጋሪ በመሆኑ ምክንያት ነው ይህንን ስራ ለመስራት የመጣ ነው። ለማንኛውም እንግዲህ ትኩረት ለጣና፣ ጣናም አባይም የኔ ነው ልንል ይገባል። ካሳሁን አሰፋ ነኝ።
እግዚአብሔር ነፍሱን ከቅዱሳን ጎን ያድርግልን።